ቅድስት ድንግል ማርያም እንደ ኦርቶዶክስ ቤተ ክርስቲያን አስተምህሮ ቅድመ ዓለም የነበረች፣ ከፍጥረት በላይ ከፈጣሪ በታች የሆነች ማለትም ልዩ ፍጡር ተደርጋ ትቆጠራለች። ፍጥረትና ሰው የተፈጠረው ለእርሷ ክብር እንደሆነ ይነገርላታል። በእግዚአብሔርና በሰው መካከል መካከለኛ ሆና ሰውን ከእግዚአብሔር ጋር የምታስታርቅ መሆኑ በአደባባይ ይነገራል። ለዚህም ሲባል ቅድስት ማርያም ሞታ የተነሳችና ያረገች፣ በልጇ ቀኝ የተቀመጠች፣ ጸሎትን የምትሰማ፣ ስግደትንና ዝማሬን የምትቀበል፣ በስሟ መልካም ለሚያደርጉ ዋጋቸውን የምትከፍል፣ እንደውም ከዚህ እልፍ ብሎ የወልድ አስገኚ ተደርጋ መቆጠሯ ቤተ ክርስቲያናችን ከሥላሴ አምላኪነት ወደ አራት አካላት አምላኪነት ያዘነበለችና ምናልባትም ከሥላሴ አካላት በተጨማሪነት አድርጋ የምታመልክ አስመስሏታል። ስለዚህ ዋናው በዛሬው ቀን ላስተላልፍ የፈለግኩት ሐሳብ የብፁዕ አባታችን የአባ ፊልጶስ አስተምህሮ ስነ መለኮታዊ ተፋልሶ ያመጣ አስተምህሮ ነው። ይሄ ትምህርት በምዕመናን፣ በሰንበት ተማሪዎችና በአንዳንድ ሰባኪያን ዘንድ ሲነገር የቆየ እና የሚነገር ትምህርት ነው። አስቀድሜ እንደነገርኳችሁ
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት። መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም እርሷ ባትመጣ። አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይልህ ብርታት እስኪሆናቸው አይመጣም ነበረ። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት።
ይሁን እንጂ በሊቀ ጳጳስ ደረጃ በዚህ ዘመን ይሄንን በመናገራቸው ሊቀ ጳጳሱ ደግሞ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጠባቂ፣ የቴዎሎጂ ተማሪ የነበሩ፣ ውጭ ሀገር የተማሩ፣ በዘመናዊም በመንፈሳዊም ትምህርት የላቀ እውቀት ያላቸው በመሆኑ ለሳቸው እንዲህ ያለ አስተምህሮ በማስተማራቸው ስለ መለኮታዊ ተፋልሶ አምጥተዋል ብዬ አምስት ነጥቦችን ከትምህርታቸው ተነስቼ ለማቅረብ እሞክራለሁ። ድንግል ማርያም ባትኖር የሚል ነው የስብከታቸው ሙሉ ሐሳብ፣ ወይም ደግሞ ያለ ድንግል ማርያም የሚል ነው። ድንግል ማርያም ባትኖር ወይም ያለ ድንግል ማርያም የሚለው ያለ የሚል አፍራሽ ምዕላድ ነው፣ adverb ነው። ይሄ በግሪክ ኮሪስ የሚል ነው። ኮሪስ ማለት በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው ሁሉ ያለ እርሱ አንዳች አልሆነም። ያለ እርሱ፣ ያለ ቃል አንዳች አልሆነም ማለት ሁሉ በቃል ሆነ፣ ሌላ ማንም ይሄን ማድረግ አይችልም የሚል ቃል ነው። ይሄው ቃል ኮሪስ የሚለው ቃል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱና እርሱን ለሚከተሉ ምዕመናን ያለ እኔ ምንም ማድረግ አትችሉም፣ ፍሬ ማፍራት አትችሉም በማለት ያለ እኔ የሚለው ቃል ኮሪስ በሚል የግሪክ ቃል የተነገረ ነው። ስለዚህ ሰው በራሱ ምንም ማድረግ አይችልም ያለ ኢየሱስ ክርስቶስ የሚል ነው። ስለዚህ ድንግል ማርያም ባትኖር ወይም ደግሞ ያለ ድንግል ማርያም አብንም ወልድንም አናይም ነበር ማለት ያለ እርሷ ማንም ሊያሳይ አይችልም ማለት ነው። ያለ ድንግል ማርያም መንፈስ ቅዱስን አንቀበልም ነበር። ያለ ድንግል ማርያም ቤተ ክርስቲያን ልትኖር አትችልም ነበር። ስለዚህ የነዚህ ሁሉ አስገኝና ዋናዋ ከእሷ ውጭ ሊሆን የማይችለው ኮሪስ ያልነው ድንግል ማርያም መሆኗን በሙሉ ስብከታቸው ውስጥ ይሄንን የተናገሩት። የድንግል ማርያም መኖርና ያለመኖር እግዚአብሔር ራሱን ከመግለጥና ሰውን ከማዳን የሚያግደው ደካማና ጥገኛ አምላክ አድርጎ የሚያስቆጥር፣ እግዚአብሔርን የናቀና ክርስትናን የሚያዋርድ፣ የክርስቶስን የማዳን ስራ ያንኳሰሰ፣ ሰው ሰራሽና ከእግዚአብሔር ያልሆነ ትምህርት ስለሆነ ቶሎ ሊታረም ወይም ማስተካከያ ሊሰጥበት ይገባል።
ይሄ ማለት የእግዚአብሔርን ከሃሊ ኩሉነት፣ ሁሉን ቻይነት የሚክድ ትምህርትና አባባል ነው። ምን ማለት ነው? እግዚአብሔር እሱ የማይችለው፣ ያለ ድንግል ማርያም ምንም ማድረግ እንደማይችል፣ እግዚአብሔር ማድረግ የማይችለው፣ እግዚአብሔርን የናቀና ክርስትናን የሚያዋርድ ትምህርት በመሆኑ ነው። ሁለተኛ፣ ያለ ድንግል ማርያም፣ ድንግል ማርያም ባትኖር የሚለው ይህ አባባል ማርያምን ከሥላሴን በተጨማሪ አራተኛዋ አካል ያደረገ፣ የአምላክነትን ስፍራ የሰጠ ታላቅ ኑፋቄ የሚያስከትል ትምህርት መሆኑ ነው። እግዚአብሔር ዓለሙን ለማዳን ድንግል ማርያምን ተጠቅሟል። ድንግል ማርያም ባትኖር፣ ያለ ድንግል ማርያም ዓለምን አታድንም ብሎ ማለት እግዚአብሔርን ውስን ስለሚያደርገው። ሶስተኛ፣ ይህ ያለ ድንግል ማርያም ወይም ድንግል ማርያም ባትኖር እግዚአብሔርን አናውቀው ነበር ማለት የክርስቶስን ፍጹም ሰውነትና አምላክነቱን፣ ክርስቶስነቱን የካደ ትምህርት ነው። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል መካከለኛ የሆነው አምላክም ሰውም ስለሆነ እንጂ በአምላክነቱ ብቻ አይደለም፣ በሰውነቱ ብቻም አይደለም። ስለዚህ ጌታ ኢየሱስ እንደተናገረው አብ ካልገለጠ በስተቀር ወልድን፣ ወልድም እርሱ ካልገለጠ በቀር አብን የሚያውቀው የለም። ስለዚህ እግዚአብሔር ራሱን መግለጥ በልጁ በኢየሱስ ክርስቶስ ያደረገው እንጂ በፍጡር ያደረገው አይደለም። እግዚአብሔር በተለያየ መንገድ ራሱን ገልጧል። በተፈጥሮ፣ በሕሊና፣ በመጽሐፍት ለአባቶቻችን ሁሉ ተገልጧል። ስለዚህ ይህ አይነቱ ትምህርት የክርስቶስን ፍጹም ሰውነትና አምላክነት የሚክድ ትምህርት በመሆኑ ነው። አራተኛ፣ ያለ ድንግል ማርያም ቤተ ክርስቲያን አትኖርም ወይም ደግሞ ድንግል ማርያም ባትኖር ቤተ ክርስቲያን አትኖርም ነበር ማለት የቤተ ክርስቲያንን ማንነት፣ የክርስቶስን ማንነት ያለማወቅ ችግር ነው። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በደሙ የመሰረታት መሆኑን የሚክድም ትምህርት ነው። ቤተ ክርስቲያን ማለት ኢየሱስ ማለት አይደለችም። የክርስቶስ አካል ናት ቤተ ክርስቲያን ማለት analogy፣ ምሳሌ ነው እንጂ ወይም ደግሞ figurative የምንለው ዘይቤያዊ አነጋገር እንጂ ኢየሱስ ክርስቶስ ራሱ ቤተ ክርስቲያንም አይደለም። ቤተ ክርስቲያን ምዕመናን ናቸው። ቤተ ክርስቲያን በብሉይ ኪዳንም በአዲስ ኪዳንም አለች። በብሉይ ኪዳን ካህል በሚል በዕብራይስጥ ቃል፣ በአዲስ ኪዳን ኤክሌሽያ በሚል ቃል የተጠራች ከዓለም የተጠሩና ለእግዚአብሔር እንዲሆኑ የተጠሩ ሰዎች ናቸው። ሰዎች ናቸው ቤተ ክርስቲያን። ኢየሱስ ክርስቶስ ራሱ ቤተ ክርስቲያን አይደለም። ክርስቶስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን የክርስቶስ አካሉ ናት የሚለው ዘይቤያዊ አነጋገር ሰዎች እንድንረዳው ሐዋርያው ቅዱስ ጳውሎስ የተናገረው እንጂ ኢየሱስ ክርስቶስ ራሱ ቤተ ክርስቲያን አይደለም። ይሄ በጣም በእውነት ምን ያህል ስለ ቤተ ክርስቲያን ያለንን ግንዛቤ ትክክለኛ ያለመሆን የሚያሳይ ነው። አምስተኛ፣ ያለው theological ስነ መለኮታዊ ተፋልሶ የሚያመጣው ድንግል ማርያም ባትኖር መንፈስ ቅዱስንም አንቀበልም ነበር የሚለው አባባል ነው። ከዚሁ በተጨማሪ ሥላሴን አስተባብራ የያዘች ናት የሚልም አባባል ተነግሯል። በመሰረቱ መንፈስ ቅዱስ በብሉይ ኪዳንም በእስራኤል መካከል ነበረ፣ በነቢያትም አድሮ ይናገር ነበር፣ መጽሐፍትንም ያጽፍ ነበር፣ እስራኤልንና ነገስታትንም ይመራ ነበር። ዓለማትንም የፈጠረ፣ ሰዎችንም አብርሆት እየሰጠ እንዲያውቁት ያደረገ ከሥላሴ አካላት አንዱ አካል ነው። በአዲስ ኪዳን መንፈስ ቅዱስ የተሰጠው ስለ ማርያም ሳይሆን እግዚአብሔር በልጁ በኢየሱስ ክርስቶስ ስለሰጠው ተስፋ ነው። ጌታ ኢየሱስ ክርስቶስም እሄዳለሁ፣ አብን እለምናለሁ፣ እልክላችኋለሁ አለ። ስለዚህ ምዕመናንን ክርስቶስን እየመሰሉ እንዲኖሩ፣ በዚህ ዓለም በመከራ እንዲጸኑ፣ እግዚአብሔርን እንዲያውቁ፣ እንዲማሩ የተሰጠ የእግዚአብሔር መንፈስ ከሥላሴ አካላት አንዱ ነው። ስለዚህ የሊቀ ጳጳሱን ትምህርት ስነ መለኮታዊ ተፋልሶ ስናጠቃልላቸው በሊቀ ጳጳሱ በአባ ፊልጶስ የተነገረውና ቤተ ክርስቲያኗም የምታራምደው ድንግል ማርያም ባትኖር፣ ያለ ድንግል ማርያም፣ χωρίς ያለ የሚለው ገደብ ወይም restriction ማርያምን አምላክ ያደረገ፣ የክርስትናን አንድ አምላክን የምታመልክ እምነት ወይም ደግሞ ሃይማኖት መሆኗን monotheistic የምንለውን ያጠፋ፣ የክርስቶስን የመስቀል ስራና ወንጌልን ያራከሰ፣ እግዚአብሔርን የናቀና ክርስትናን ያዋረደ ትምህርት ስለሆነ የቤተ ክርስቲያን ሊቃውንት በእውነት ሰውን ባትፈሩ እግዚአብሔርን በመፍራት ይህን ተገቢ ያልሆነና የተጣመመ፣ መጽሐፍ ቅዱሳዊ ያልሆነ፣ ትውልድን የሚገድል፣ ትውልድን የሚያጠፋ፣ እግዚአብሔርን የሚያዋርድ ትምህርት ቤተ ክርስቲያኗን እንድታስተካክል በዚህ ጉዳይ ላይ መግለጫ እንድትሰጡ በእግዚአብሔር ስም እጠይቃችኋለሁ።